ዛሬ የምነግራችሁ ታሪክ እጅን ባፍን ያስጫነ፣ ግማሾቹን በእንባ ያራጨ አሳዛኝና በፈተና የተሞላ ኦርቶዶክስ ሕይወትን ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ፣ ማለትም ዛሬ ቻናሉን ያገኛችሁ ካላችሁ subscribe በማድረግ ቤተሰብ መሆን ይችላሉ። ወደ ታሪኩ። ሄራንን ያወቅኳት ድሮ ልጅ እያለን ሰንበት ትምህርት ቤት ነበር። ጸጉሯን ሁሌ ሶስት ቦታ አሲዛ የ Good Morning Show ላይ ያለችውን ልጅ መስላ ትመጣ ነበር። ስናድግም ከሰንበት ትምህርት ቤታችን ስላልራቅን ቅርርባችን እጅግ ቀጠለ። በጣም ስለተቀራረበ ወደ ፍቅር መቀየር አልከበደውም። ይህ ሁሉ አይን ውስጥ ገባን። አብረን ማስቀደስ፣ አብረን መቁረብ፣ አብረን ገዳም መሄድ ተያያዝነው። ቀድሼ ሳቆርባት የሚሰማኝ ስሜት ልዩ ነው። እግዚአብሔር ስጦታዬ ናት ብዬ አስብ ነበር። በ26 ዓመታችን ለመጋባት ወሰንን። ከብዙ ውጣ ውረድ በኋላ የሽምግልናው የሰርግ ወከባው አሁንም አይን ላይ ነው። ሰርግ ግን ደስ ሲል እግዚአብሔር ፊት ቃል ኪዳን መግባት፣ ዘመድ አዝማድ ፊት እግዚአብሔር ሽልማት የሆነችውን እርሷን ለሕዝብ ማሳየት የሚደገም ቢሆን ሁሌ አድርገው ነበር። የተጋባነው መጋቢት 11 ነበር። እመቤታችን በአንቺ ምልጃ፣ በአንቺ ምልጃ፣ ድንግል ማርያም በአንቺ ምልጃ እየተዘመረ እውነትም በእርሷ አማላጅነት መድኃኒትነት ዓለም ተአምር መስራቱ የእኛ ሕይወት ማሳያ ነው። ወይ አይደለሽ ግሸን፣ ወይ አይደለሽ አክሱም ጽዮን፣ እንዴት አድርጎ መረጠሽ ካህን ተብላ ውብ ቀን ነበረች። ፕሮግራሙ አልቆ ወደ ቤት ስንሄድ የመኪናው የኋላ መቀመጫ ላይ ልክ ንጉስና ንግስት መስለን ዞሬ ወደ እሷ አየሁ። እምባዬ መጣ። የልጅነት ፍቅሬ፣ የዘላለም ሕይወቴ የኔ የኔ ብቻ መሆኗን ሳስብ እግዚአብሔርን በልቤ ያመሰገንኩት። በድጋሚም በልቤ ቃል ኪዳን አሰርኩላት። ሁሌም እንዲሁ ውብ ሆና እንድትኖር ፍቅሬን ለደቂቃ እንደማልቀንስባት ሌላ ቃል ኪዳን በእግዚአብሔር ገባው። ወር አለፈ። ቤት ውስጥ ድሪያ ለብሳ ፀጉሯን ወደ ኋላ አስይዛ ሳያት ይበልጥ ታሳዝነኛለች። ትርክክ ብዬ ሳያት ሁል ጊዜ ምን ነው ቆንጆ አይተህ አታውቅም ብላ ትስቃለች። በእርግጥ አዎ አይቼ አላቅም። አንቺን ብቻ ነው ከልጅነት እስከ አሁን ያየሁት። አንቺን ብቻ ነው ሀ ብዬ ጉርምስናን ስጀምር የከጀለው አይኔን ነው መኖር የጀመርኩት። አንቺን ነው መኖር የጀመርኩት። ሕይወት የገባችኝ በአንቺ ነው የኔ አበባ ልላት እፈልግና አብሮኝ የኖረው አይናፋርነት ይይዘኛል። እንኳን የኔ ሆንሽልኝ ብዬ በልቤ አስባታለሁ። በተጋባም በሶስተኛ ወር ላይ የሆነ ቀን ሌሊት ላይ የሆነ ነገር ወደቀ። ከላይ ላይ ብርድ ልብሱን አንስቼ ብድግ አልኩኝ። ድምፁ ወደ ተሰማበት ስከንፍ ሄድኩ። እዛ ስደርስ ሄራን ነበረች። እናት ምን ሆንሽብኝ? ምን ሆነሽ ነው ብዬ አነሳኋት። እኔ እንጃ ልነሳ ስል እግሬ ከዳኝ እኮ አለችኝ። አንስቼ አልጋ ላይ ያስቀመጥኳት። ታፋው አካባቢ ረጥባለች። ሽንቷ አምልጧት እንደሆነ አይኗ እንባ አቅርሮ ነገረችኝ። የኔ ምስኪን ተሳቃ እኮ ነው። ቆይ ባል ይታፈራል። ተነስተን ሶፋ ላይ ተኛን። በነጋታው ስራ ለመሄድ ስነሳ ቀድማኝ ነቅታ ነበር። አባቴ እግሬ እምቢ አለኝ እኮ አለችኝ። አትቀልጂ ተነሺ አልኳትና ለማስነሳት ስሞክር ማርያምን እግሬ አልታዘዛለኝ አለችኝ። እያለቀሰች ነበር። አንስቼ ለማቆም ሞከርኩን። ልትወድቅ ስትል አቀፍኳት። ደነገጥን። ወደ ሆስፒታል ሮጠን ቆይ ከፈረንሳይ 6 ኪሎ እንደዚህ ይርቃል? ረጅም ምርመራ አደረጉላት። ከወገቧ በታች paralyze ሆናለች። ሽንቷን ምንም መቆጣጠር እንደማትችል መልአከ ሞት የመሰለ ሐኪም አስረዳኝ። እየቆየ ወደ ላይ ከፍ ሊል እንደሚችልና ሙሉ ለሙሉ ልትንቀሳቀስ እንደማትችል አቀርቅሮ ነገረኝ። ለልቤ ትልቅ ሰይፍ የገባበት ይመስለኝ ነበር። ታመምኩኝ። ስቅስቅ ብዬ አለቀስኩ። ጌታ ሆይ በእኔ ኃጢአት ለምን እሷን ለምን ምስኪኗን በእናትህ እኔን ቅጣኝ እሷን ማርልኝ ብዬ ተደፍቼ አነባው። ከቀን ወደ ቀን ሁኔታው እየከፋ መጣ። የአዋቂ ዳይፐር ትልቁ ወጫችን ሆነ። ሙሉ ሰውነቷም አልሰራ አለ። በብዙ ጊዜ ከስራ ስቀር መስሪያ ቤቴ አባረረኝ። እናቷ የአስም በሽተኛ ናቸው። እኛ ጋር በመጡ ቁጥር ይታመማሉ። አባቷ ደግሞ sinus አለባቸው። ሁለቱም መምጣት አይችሉም። ቤተዘመድም ራቀን። ዳይፐር ስቀይርላት ትሳቀቃለች። ላጽናናት ስል ስቅስቅ ብላ ስለምታለቅስ ማደርገው ይጠፋኛል። የሆነ ቀን እናቷ ቤት መጡ እያለቀሱ እንዲህ አሉ፣ ልጄ ሆይ ለምን አትፈታትም? እኛ በቃ እንደምናደርግ እናደርጋለን ወይ ሰው እንቀጥራለን እያሉ ንግግራቸውን አቋርጬ እማማ በቃ ሚስቴ ናት እኮ እግዚአብሔር ፊት ቃል ገባሁላት። ታመመች ብዬ ጥያት ብሄድ እግዚአብሔርስ ምን ይለኛል? እወዳታለሁ፣ መስቀሌም ናት እኮ እማማ። አሁን በጣም ነው የሚያፈቅራት፣ አልከዳቸኝም ብዬ ከየት እንደመጣ ማላውቀው እምባዬ ዝርግፍ አለና ስናወራ ሰምታን ነበርና ሄራን ራሷን በትራስ ሸፍና ስቅስቅ ብላ አለቀሰች። አቅፌያት አለቀስኩ። እኔም የቤተሰቦቿ ፍታት ኩትኮታ ሲበዛ አወራዋት። ፍቅሬ ወዬ አለችኝ። ለምን ጸበል አንሄድም አልኳት። የዚህ ስቃይ አልበቃ ብሎ ሌላ ልትሰቃይ አለችኝ። እንደ ዋዛ አትበይ ተሰቃየው አልኩኝ እንዴ? መች ካፌ ወጣኝ እንደዚህ አይነት ቃል ብዬ መለስኩላት። ቢሆንም እኔ ተሰቃየውኝ አለችኝ። እንዳታለቅሺ ይቺ ውብ ዓይን እንዳታለቅሽበት፣ ደግሞ ዛሬ እንዴት ነው የምታምሪው የኔ ሚስት ባትሆኝ ኖሮ እያልኩኝ አጽናናታለሁ። የኔ ጌታ ታሳዝነኛለህ፣ እሸትሃለሁ እኮ ትለኛለች። እሱን ተይውና ይዤሽ ልሂድና እዛ ያለውን ነገር አንድ ላይ የምናየው ይሆናል እላታለሁ። እሺ ሸክም እንዳልሆነ ብዬ እኮ ነው እባክህ ውዴ ትለኛለች። ሁለተኛ እንደዚህ እንዳትይኝ፣ መቼ ለእኔም ሸክም ሆነሽብኝ አታውቂም የኔ ፍቅር። በዛችው ቀን ማግስት እጣ አወጣን። እጣ ስናወጣም ጻድቃኔ ማርያም ላይ ደረሰን። እሺ ፍቅር፣ እናቴ ማርያም ተአምሯን ልታሳየን ነው እኮ አለችኝ። ገንዘብ ስላልነበረን መኪናዬን ሽጬ ለማንም ሳልናገር ተነስተን ጻድቃኔ ማርያም ሄድን። እግዚአብሔር ምስክሬ ነው። አንድ ቀን ሰልችቶኝ አያውቅም። የእርሷን ዳይፐር መቀየር፣ የእርሷን ማጠብ፣ እርሷ ግን ተሳቃ አለቀችብኝ። አንዳንዴ ፍታኝና ሂድ ትለኛለች። ተደብቄ ከማለቀስ ውጪ ምንም ምርጫ አልነበረኝም። አንዳንዴ አጥቢያት እንደጨረስኩ ውጣልኝ ብላ ትቆጣለች። መሄጃ ስለሌለኝ ወጥቼ በር ላይ ሁሉ አድራለሁ። ትንሽ ተኝታ ታድራለች። በዲቁና ትምህርቴ የሚያውቀኝ አንድ መልካም ሰው አገኘው። እዛ እንዳገለግል አናገረልኝ። ለእኔ መደበቂያ ሆነኝ። መንበሩ ስር ድፍት እያልኩኝ አለቅሳለሁ። ማርልኝ ጌታ ሆይ እያልኩኝ እንዲህ እንዲህ እያለ የጽጌ ጾም ገባ። እንደተለመደው እርሷን አጥቤ እራት አብልቼ ስተኛ ማህሌት ልቆም ወደ ቤተ መቅደስ በባትሪ እየተራመድኩ ሄድኩኝ። አቤት ሲያምር ማህሌቱ! ልክ አክሊለ ጽጌ ማርያም ብለን ወረብ ስንጀምር ጩኸት ሰማሁ። ሄራን ሄራን የሚል ልቤን ልተፋው ነበር። በጣም ደነገጥኩኝ። መዞር ሁላ ፈራሁ። ስዞር ሚስቴ ካጠገቤ ቆማለች። በእንባ አቀፍኳት። ዳንኩኝ እኮ ይቅር ተባልኩ እኮ። እንባዋ ፊቷን ሞልቶ ተረፍኩ እኮ አለችኝ። ቤተ መቅደሱን በእልልታ ተሞላ። ከቤተ መቅደስ ይዣት ወጣሁ። አቅፌያት አለቀስኩ። ለቅቄያት እመቤቴ ምስል አድኖ ፊት ተንበረከኩ። እንባ ዝም ብሎ ይፈሳል እንዴ? ግን እንባ በአፍ ያልተነገረ ጸሎት ነው፣ ያውም ምስጋና ጭምር። ከሳምንት በኋላ እንዴት መቆም እንደቻለች ጠየኳት። በሕልሟ እመቤታችን ቅድስት ድንግል ማርያም ተነሺ ይበቃሻል እንዳለቻት ነገረች። ምን ይሳናታል የኔ እናት፣ የኔ ሚስት ደህና ሆነችልኝ፣ ዳነችልኝ። የእመቤቴ ክብር በዚህ ተገለጠ። አምላክን አመስግኑ፣ ቸር አድርጎልኛልና ጌታን አመስግኑልኝ። የዛሬው ታሪካችን ይህን ይመስል ነበር። እናንተ በልጁ ቦታ ብትሆኑ፣ ሚስታችሁ እንደዚህ ብትሆን ኖሮ ጥላችኋት ትሄዱ ነበር ወይስ አብራችኋት ትታመሙ ነበር? ለቻናሉ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ የሆኑ።